ባልና ሚስት ከረመዳን ወራት በአንዱ በሰፈራቸው የሚገኝ መስጂድ ኢማም የሆኑትን ሼኽ ለፊጥራ ጋበዟቸው። ኢማሙም ግብዣውን በክብር ተቀበሉ። የቤቱ ባለቤት የምግብ ማዕዱን ለማዘጋጀት ተፍተፍ እያለች ሳለ ገንዘቧን ጠረጴዛ ላይ ጥላ ወደ ኩሽና አመራች። ፊጥራው ተጠናቀቀ። ኢማሙም ሄዱ። ሚስት ገንዘቧ እንደጠፋ አስተውላለች። ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ ነገር። ባልና ሚስት ልጆች የላቸውም። በወቅቱ ወደ ቤቱ የመጡት የመስጂዱ ኢማም ብቻ ናቸው። ውስጧ በጥርጣሬ ተናጠ። ታሪኩን ለባለቤቷ አጫወተችው። የመስጂዱ ኢማም እንዲያማክሯቸውና ጉዳዩን እንዲያረጋግጥላቸው ጠየቀችው። ባለቤቷም እረ ነውር ነው፣ ባይሆን ከኢማሙ ጋር የፈጠርነውን ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንደዚህ አይነት ጥያቄ ማንሳት የማይታሰብ ነው በማለት መለሰላት። ያም ቢሆንም ባለቤቷ ኢማሙን ተከትሎ ሶላት ላለመስገድ ወሰነ። ቀናቶች በንፋስ ፍጥነት ከነፉ። ቀጣይ ረመዳንም ገባ። ባል ከሚስቱ ጋር ተቀምጦ እንደዚህም አለ። እንግዲህ የእዝነት የራህመትና የይቅርታ ወር ስለገባ ያለፈው መርሳት አለብን። እንደሚታወቀው ኢማሙ ቤተሰብ የላቸውም። ስለዚህ ዘንድሮም ቢሆን ፊጥራ ልንጋብዛቸው ይገባል በማለት ሚስቱን ሹክ አላት። ሚስቱም ለአፍታ ዝም ካለች በኋላ በሀሳቡ እስማማለሁ፣ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል። እሱ ምንድነው? ባለፈው ዓመት ረመዳን ላይ ስለተሰረቀው ገንዘብ ጉዳዩን በግልጽ እንድታወሩበት እፈልጋለሁ አለችው። እርሱም ባቀረበችለት ሀሳብ ተስማማ። የመስጂዱ ኢማሙም ግብዣውን ተቀብለው ከቤት መጡ። ፊጥራው ከተጨረሰ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው። ስለ ገንዘቡ ሁኔታ በቀጥታ ጠየቃቸው። ኢማሙም ከፍተኛ ሀፍረትና ስሜት ተሰማቸው። እንባቸው በጉንጮቻቸው ላይ ተንኳለለ። ካቀረቀሩበት ቀና አሉ። አይኖቻቸው የእንባ ቋጠሯቸውን እንደፈቱ ነው። ሚስትም ፈጠን ብላ ኢማም ሆይ ምን ሆኖ ነው የሚያለቅሱት በማለት ጠየቀቻቸው። እሳቸውም መለሱ፣ አዎ ገንዘቡን ያነሳሁት እኔ ነኝ። ያስቀመጥኩትም የመጽሐፉ መደርደሪያ ላይ ከተቀመጠው ብቸኛ ቁርአን ውስጥ ነው። እንባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል የአላህን መጽሐፍ ገልጣችሁ አንድም ፊደል እንኳን አለመቅራታችሁ ገርሞኝ ነው በማለት ምላሽ ሰጡ። በዚህ ጊዜ የቤቱ አባወራ በፍጥነት ወደ መደርደሪያው ላይ ወደ ተቀመጠው ቁርአን አመራ። ገንዘቡንም ቁርአኑንም የመጀመሪያውና የሁለተኛው ምዕራፍ መሃል ላይ ተቀምጦ አገኘው። ሚስት እንባዋ ግድቡን ጥሶ ፈሰሰ። ኢማሙን በክፉ መጠርጠሯ ይቅርታ ጠየቀቻቸው። እሳቸውም እንደዚህ አሉ፣ ልጄ ሆይ እኔ ደካማ የአላህ ባሪያ ነኝ። ይልቅ ዓመቱን ሙሉ ቁርአንን ችላ በማለትሽ ይቅርታና ምህረት ከአላህ ጠይቂ በማለት ምክራቸውን ለገሷት። ቁርአን ጋር ያለን አላቃ እኔ፣ አንተ፣ አንቺ ስንቶቻችንን ቅርብ ለቁርአን የሆን ነው? ይህንኑ ጥያቄ እናንተ ጋር ላምጣውና ለመጨረሻ ጊዜ ቁርአንን የገለጣችሁት መቼ ነው? Comment section ላይ ያስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።